የአሁኑ ትውልድ ግን የሚያምር ትውልድ ነው። ምን አይነት ማዕፀን የፈጠረው ግን? በእኛ ጊዜ እኮ አመዳም እኮ ትውልድ ነው የነበረው። በምግባር ሳይሆን እንደው በውበት ነው ያልኩት። እንዲህ ሴት ልጅ እኮ ካስክ አገባም ወንድና ሴት አይለይም እኮ፣ አናታቸው ትልልቅ ነው። አመድ አመድ በቃ እዚህ ጋር ንፍጥ ምናምን። እንዲህ ሴት ልጅ ካስክ እዚህ ጋር ነበር የሚደረግላት እኮ እንደ ልደት ኮፍያ። እንዲህ ወንዱም እንኳን ደስ ያላችሁ ዩኒቨርሲቲ እኮ ሲመረቅ አበባው እንዲህ እንዲህ እያደረገ እዚህ ጋር ንፍጡ እንዲህ ተንጠልጥሎ ነበር። እንዴ couple ሆኖ እኮ high school ውስጥ ወይ ዩኒቨርሲቲ ውስጥ ምናምን እኮ ብር አጥተው ወንዱም ሴቱም አንድ ሸንኮራ ለሁለት ጫፍና ጫፍ ነበር ይበሉት። የአሁኑ የሚገርም ትውልድ ነው። ውበት ፈሶባቸዋል። ቆዳቸው ራሱ የድሃ ልጅ የሀብታም ልጅ እኮ አትለይም አሁን መንገድ ላይ። ሰውም ተስፋ ስለቆረጠ መሰለኝ invest ልጁ ላይ ነው የሚያደርገው። ንፍጥ ምናምን እንደዚህ እኮ አታይም። አባት የ3 ዓመት ልጁን ሊያጫውትም ማሙሽ ምናምን ሲል በለ ዳይፐር የዞር ዞር ብለህ ሰርተናል ደግሞ ንፍጥ አለብህ ጥረግ የሚለው እኮ ልጅ አባቱን ነው። አሁን ወይ ደግሞ ሚሚ ነይ ጥቢ ምናምን ብላ እናስተምር አባዬን ጠብቶታል፣ እኔ በቀኝ በኩል ያለውን ነው የምጠባው፣ ከዚህ በኋላ ቀኙ እንዳይነካብኝ፣ ከነካ ለአያቴ ነው የምናገረው ምናምን ትላለች። አባቢ ታይተሃል። እንዲህ ነቄ ትውልድ ነው ደግሞ እንዲህ ሲያማምሩ እኮ። እንዲህ እኔ አራስ ቤት second hand diaper ይዤ ልጠይቅ ሄጄ አቃቂ በሰቃ ቁጭ ብዬ ሀሳብ ሆኖብኛል። ሰፈሩንም አላውቀውም ይቀማጨልብኛል። አሁን በሰቃ አቃቂ ከዛ ቃሊቲ ምናምን ምናምን እንዴት ነው ሰፈሩ ፒያሳ እንዴት ነው የምደርሰው እያልኩ በምን በእግሬ ነው የሚሄደው ግማሹ ምናምን እላለሁ። ሳንቲም ኪሴ ውስጥ ይዤ አራሱ ባኗል። ነካ ነካ አደረገኝና ከዳይፐር 200 አውጥቶ አስጨበጠኝ በእጄ። ብር አላቸው ህፃን ልጅም ብር አለው እኮ አሁን። እንዲህ ሰፈር ግሮሰሪ ውስጥ ምግብ ቤት ምናምን ስገባ ተከፍሏል baby ምናምን ይሉኛል። 800 900 ብር ይቆልፉታል ዝም ብሎ ሳይገረሙ። ታክሲ ውስጥ ምናምን ይቆልፉታል። ቲኒን እኮ መች ተሸማቀው እኮ አሉ የሉም እያልኩ መግባት ጀመርኩ። የሚያደርጉት ጫማ የሚዘንጡት እንዴ በእኔ ሳልፍ እነሱን ሳይ ቁጭ ማለት ጀመርኩ። ጫሜ እንዳዩት ምናምን። ከየት እየመጣ ነው? የእኛ ቤተሰቦች ደሞዝ አይከፈላቸውም ነበር እንዴ በፊት? እንዴ ከአስተማሪ በላይ እኮ ነው አሁን አራት ክፍል ተማሪ የሚያገኘው ብር የሚይዘው። ስልካቸው ምናምን በጣም ነው የሚገርመው። የሚነሱበት ቤት background ምናምን እንደዚህ ደረጃ ሳሎን ለደረጃ አለ ወደ ላይ ፎቅ መውጫ መኝታ ቤታቸው ምናምን ምናምን flat screen። እኛ የምነሳው ጭቃ ቤት ነው። ሪፖርተር እና አዲስ ዘመን ጋዜጣ ተለጥፎበታል። ደግሞ ደህና ዜና ቢጻፍበት ምን አለ? የእንትን ገበሬ ምናምን ምናምን አረሰ። እንዲህ ገበሬ ላይ አርስ ነው እንዴ? ዜና የሚሆን እኮ ገበሬው ኳስ ቢጮት ነው ወይ ደግሞ ሆስፒታል ሄዶ ኦፕራሲዮን አድርጎ የሆነ ነገር ሲፈጥር ነው እኮ እንትን ዜና የሚሆነው። የእንትን ትምህርት ቤት ሂሳብ አስተማሪ ስለ ብዜት አስተማረ። ታዲያ ሂሳብ አስተማሪ ብዜታ እንዲህ የሚያስተምረው? ወይዘሮ እንትና የተባለች ሴትዮ ምናምን ምናምን ልጇን ወለደች፣ እርጉዝ ነች፣ ልጇን ወለደች ይላል። ታዲያ ያረገዘችው ልትወልድ አይደል? ዜና ነው። እንደዚህ አይነት ዜና ያለው background ላይ ነው እንግዲህ እኛ ጊዜያችንን ስናጠፋ የነበረው። የአሁኑ ትውልድ ይገርማል። ተጠቀሙበት ግን። ከፈረሱ በታች ደግሞ ሌላ ዓለም ተፈጥሯል። ከፈረሱ በላይ ያለውን አልጠራውም እንዳትንኮሻኮሹ። ከፈረሱ በታች ብትደውሉልን ምን አለ? ሌላ ዓለም እኮ ነው እናንተ ውስጥ ያላችሁት እዛ። እኔ ስሄድ ሌላ ሀገር የገባው ነው ይመስለኝ። እንዲህ እንደ ድሮ እንደኛ እንደ የጭቃ ቤት እንደዚህ የተጣመመ እንደዚህ ቆርቆሮ ምናምን እኮ አይታይም ወደዛ። እኛ ጉለሌ ምን ሆነን ነው ግን?